6 ሰዓት ላይ ጀመረን፣ ጠዋት 12 ሰዓት ላይ ገባን የመን። ከዛ የመን ወረድን። የመን ትንሽ ማረፊያ አለ፣ ታርፋለህ እዛ የሆነ ትበላለህ፣ ሩዝ ምናምን አለ፣ ያው እሱም እንትን ትላለህ እና የመንን አልፈህ አለ ብር የምታስገባበት ቦታ እዛ ትሄዳለህ። ከዛ ያው እዛ አስገብተህ ደግሞ ድንበር የሚባል አለ። ድንበር ከድ ያው ያኔ ነው በጣም መከራ ያለው፣ እዛ ላይ ነው ተኩስና እንትን ያለው ማለት ነው። የመንና ሳኡዲ በጣም አይዋደዱም። በጣም ያኔ ልክ አለ ተኩሳሞች ናቸውና አይዋደዱም። እና ያው በዛ ላይ መንገድ ስደተኛ ማለፍ ስለማይችል መርከዝ አለ። ያኔ በቃ ደግሞ ሳውዲዎች ሳይሆኑ ተቀጥረው ነው የሚሰሩት። እነ ፓኪስታኒ እነ ብዙ ነገሮች ሰዎች አሉ የሌላ ሀገር ተቀጥረው ስለሆነ የሚሰሩት ያው አይሳሳልህም፣ ይደፋሃል። እዛው ስከድ ስታልፍ ድፍት ነው የሚያደርግህ በትልቅ መሳሪያ። እንደዚህ ቀላል ምናምን አይደለም። ባለሀብት ስለሆኑ ሞርተር በሚባለው ምናምን ነው የሚደፋህ እዛው መንገድ ላይ። ስደተኛ ነው ምናምን የለም፣ ድፍት ነው የሚያደርግህ እዛው ማለት ነው። ሴት ወንድ የለም። የምወጣበት ደግሞ የምንሄድበት ማለት ነው። እንደዚህ እንደ ብሎኬት የቆመ ነው የምንወጣበት፣ ድንበር የምንቆርጥበት። ሴቶቹን እንደዚህ ደግፈን ወይ ወገባቸውን አስረን በቃ እንደዚህ የቆመ ተራራ ነው። በሱ ላይ ነው ቆርጠህ የምትሄደው። ውሃ የለም። 3 ቀን አበላም፣ የሚበላ ነገር አታገኝም ሀቢቢ። 3 ቀን የለም ድንበር ላይ ስቆርጥ እና እንደዛ አድርገህ ፈጣሪ ሳደክም ተገባህ ነው እዚህ ነገር ላይ የምትደርሰው። እና እንደው በቃ እንዴት ልበለህ ስደት በጣም የሚያስጠላ ነው። እና ያው ብዙ ነገር ተናገርኩ።
ታኩር ወደ እሺ፣ በጣም ጥሩ። ያው ቁጭ ብለው እኮ የሁሉ ሰው የሚያዳምጥህ ለምን መሰለ?
እና
ስለተመቸው። እኛ ብዙ ጊዜ ታኩር ምንጮኸው የሳውዲ አልተወራለትም፣ የየመን መንገድ አልተወራለትም። የሚሞተው ግን በጣም አሁን ሊቢያ ይባላል አይደል? እኔ እንደነገርከኝ ከሆነ ሊቢያ ከዚህ አይበልጥም ማለት ነው አይደል? ሞቱ በጣም ሰው ይሞታል በየመን መንገድ።
አረ በየመን ይሞታል እኮ ስለማይታወቅ ያው በረሃ ስለሆነ ማያያቸዋል። ካሜራ የለ ምን የለ።
ሪፖርት የሚያደርግ የለም።
አዎ፣ ማ ያወራልሃል ስላንተ? ያው ህገ ወጥ ነው። በዛ ቦታ ላይ ማንትን ይላል። እዛ ብትሞት ያው በዛው በቃ የሆነ የምንን ላይ ነው ውሃ በቃ ዝም ብለህ ነገር እንደ እንስሳ ነው የምትጣለው። እና ሀበይቢ እና ከባድ ነው በጣም። ያው ምን ታደርገዋለህ? የሰው ልጅ ደግሞ ተቸግሮ
በአንተ የተነሳ ስለ የመን መንገድ፣ ስለ ሳውዲ፣ ስለ ጅቡቲ፣ ስለ ሀዩ መንገድ ሌሎችም እዚህ ጋር ያሉ አሉ። አስከፊነቱን በህፃን አንደበት እንደውም በ14 ዓመት 15 ዓመት እያልከን ነው። በአንተ አንደበት በደንብ ሰማ ነው። ጥሩ ነው መሰራት ያለበት በየቀኑ የሚያልቀው ለዛ ህዝብም ደግሞ መጮህ አለበት ብዬ አስባለሁ። ከእንግዲህ በኋላ አንተ መፖሰት አለብህ። መንገዶችንም edit እያረክ ጥሩ አይደለም። አንተን ራሱ መንግስት እኮ ይደግፋል ታውቃለህ። ጥሩ አይደለም ብለህ የምትናገር ከሆነ የሳውዲ መንግስት ራሱ አንተን ይደግፋል። ለምን መሰለህ? አስከፊነቱን ነው እየተናገርክ ያለው። That's fact ኑ እያልክ
እሱ እኮ ነው እውነት ነው። የሳውዲ መንግስት እኮ ኑልኝ እኮ አላለም። አልፈለገንም እኮ፣ እኛ ነን እንጂ ፈልገን የምንመጣው። በኢቃማ እኮ ኑ ብሏል። እሱ እኮ ኢቃማ ተፈቅዶልናል እኮ ፓስፖርት ሳይ ኢትዮጵያ። ስለዚህ በዛ መምጣት ይቻላል። በቃ በህገ ወጥ አትምጡ። የሳውዲ መንግስት በህገ ወጥ መንገድ ኑና እለቁ አላለንም። እኛ ነን እንጂ እንደ ከብት እየተነዳን የመጣ ነው። እሱ ኑልኝ አላለም። የሳውዲ መንግስት በኢቃማ ይጠልባል፣ መምጣት ትችላለህ። በአውሮፕላን በፓይለት ሳትጎዳ ምን ስትል። በመንገድ ግን እሱ ኑልኝ አላለም። ያው ቀጥሯል፣ ተናግሯል። በባለፈውም በሚዲያ ላይ አትምጡ ብሎ እና እንዴት ነው እስረኛ ደግሞ እዚህ ስትታሰር ደግሞ ከዛ የማይቀበልህ ነገር አለ። ያው ታውቃለህ፣ ይሄን ነው አይባልም። አልቀበልም እዚህ አመት፣ አመት ከ2 ወር፣ 2 አመት።
ቻርጅ ዘጋበት ማለት ነው። በጣም አንድ ቁጥር ጻፍልንና በጣም እውነት እኔ ታሪክ ሰምቼ አውቃለሁ። ብዙ ታሪክ አዳምጬ አውቃለሁ።